የኛ ሀሳቤ futuristic ነው። Forward looking development ን ማረጋገጥ የምንፈልገው ኢትዮጵያ ውስጥ በ development in መደመር ኢትዮጵያ ውስጥ ብልጽግናን ለማረጋገጥ መሰረታዊያን የተባሉ ሀሳቦች አሉ። መሰረታዊያን ወይም foundation አምስት ናቸው። አንደኛው unity ወይም synergy ያልነው ነው። Unity ወይም synergy ያልነው ሁሉንም አቅም፣ እያንዳንዱ ግለሰብ፣ እያንዳንዱ ቡድን ያለውን አቅም አሟጠን አሰናስለን መጠቀም አለብን። የሚንጠባጠብ እውቀት፣ የሚንጠባጠብ ሀብት መኖር የለበትም። Synergy ካልፈጠርን በስተቀር እንደ ሀገር አንዱ foundation የላላ ስለሚሆን የተሟላ ብልጽግና አናመጣም። ሁለተኛው foundation inclusiveness እና equity ነው። አካታች መሆን አለበት። የምናለመው ብልጽግና በጣም ብዙ ድሃ ባለበት ሀገር ድሃን ዘንግቶ ጥቂቶችን ለማበልጸግ፣ ሀብታም ለማድረግ የሚሮጥ ከሆነ የተሟላ የሀብት ክፍፍል አይፈጠርም። Ultimately ሰላም አናረጋግጥም። ሶስተኛው innovative መሆን አለብን። በለመድነው approach ብንሄድ የኢትዮጵያን ችግር መፍታት ስለማንችል innovative የሆኑ መንገዶች እንከተል። ያ ነው ቀጣይነት ያለው እድገት የሚያረጋግጠው። አንድ ነገር በሰራንበት መንገድ ሁሉን ነገር መስራት ካሰብን፣ ቴክኖሎጂን፣ እውቀትን፣ information ለማወቅ aspire የማናደርግ ከሆነ እኛ ባለንበት የድህነት ጥልቅ ችግር መፍታት አንችልም። Innovative መሆን አለብን። በጣም ብዙ የ innovative ውጤቶች ይታያሉ በስራዎቻችን ላይ። አራተኛው critical ጉዳይ በተለይ በ Home Grown Reform Agenda 2 ላይ አጉልተን ያወጣነው good governance ነው። መልካም አስተዳደርን ካላረጋገጥን፣ servant leader ን ካላረጋገጥን፣ ለሚሰጡት service ትናንሽዬ ነገር የሚለቃቅሙ ሰዎች እየበዙ ከሄዱ የምናስበውን ብልጽግና ልናረጋግጥ አንችልም። የግድ ነው automate ማድረግም፣ የሰው attitude መቀየርም፣ ሌብነት የሚጠየፍ የመንግስት የስራ ኃላፊ መፍጠርም ግዴታ ነው። ያን ካላደረግን ቅድም ያነሳናቸው foundation ኖች ብቻቸውን የተሟላ ውጤት አያመጡም። አምስተኛው critical foundation ሰላምና መረጋጋት ነው። ኢትዮጵያ ውስጥ ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም። የቱሪስት inflow በምንፈልገው ልክ አያድግም። እኛም ተንቀሳቅሰን መነገድ፣ መማር እንቸገራለን። ሰላምና መረጋጋት የግድ ነው፣ ያስፈልጋል። እነዚህ መሰረታዊያን ከተሟሉ የኢትዮጵያን ብልጽግና ለማረጋገጥ የሚያስችሉ በጣም በርካታ አስቻይ ሁኔታዎች በሀገራችን አሉ።